ቻይናና ራሽያ አሜሪካን በኒውክለር የመምታት የጋራ እቅድ አፈተለከ። የተፈራው ቢደርስ ከኒውክለር እንዴት ያመልጣሉ? ለሕይወቶ ጥብቅ መረጃ። በሁለቱ ሀያላን መካከል ከፍተኛ ፍርሃት ነግሷል። ምንም እንኳን ሁለቱም የያዙት አቅም ከፍተኛ ቢሆንም ለአሜሪካ ግን የጭንቅ ሰዓት ሆኗል። ይህንንም ለማየት የሀገሪቱ ከፍተኛ የጦር አመራር የሆኑትን ሰው ቃል መስማት በቂ ነው። አሜሪካ በታሪኳ አይታው በማታውቀው የአደጋ ጊዜ ላይ እንደምትገኝ የተናገሩት የሀገሪቱ ከፍተኛ ወታደራዊ አመራር አድሚራል ቻርልስ ሪቻርድ የአሜሪካ የስትራቴጂ ኮማንድ አዛዥ ናቸው። ቻይናና ሩሲያ በአንድ ጊዜ ከሁለቱም ቦታ በሚሰነዘር የኒውክለር ጥቃት ሊመቱን ተዘጋጅተዋል። ሁለቱም እስከ ዘላለም ላይለያዩ የቃል ኪዳን ሰነድን በቅርቡ ፈርመዋል። የአሜሪካ ከፍተኛው ወታደራዊ መሪ የጠቀሱት የዚህ ስጋት ምክንያቱ ከሁለቱ ጎረቤታሞች ቻይናና ሩሲያ በአንድ ጊዜ በአሜሪካ ላይ የሚፈጸመው የኒውክለር ጥቃቶች መኖራቸው ነው። እንደ ባለስልጣኑ ሁለቱ ሀገራት ወደ አሜሪካ ያጠመዷቸው ጅምላ ጨራሽ የአቶሚክና የኒውክለር ቦምቦች አሉ። የኒውክለር አረር የሚያስወነጭፉ ባለስቲክ ሚሳይሎች አሉ። እነዚህም በቁጥርም በአይነትም እጅጉን በዝተዋል፣ ዘምነዋል ካሉ በኋላ ይህንን አቅም ሊገነቡስ እንዴት ቻሉ ሲሉ ይጠይቃሉ አድሚኑ። አናውቅም ሲሉም ይመልሳሉ። የምናውቀው ነገር በታሪካችን አይተነው በማናውቀው ትንፋሽ በሚያሳጣን የአደጋ ጊዜ ላይ መሆናችንን ነው። ይህንን ለመከላከል የምንችለው በአንድ ጊዜ ከሁለቱም የሚሰነዘርን ጥቃት መከላከል ስንችል ነው ካሉ በኋላ እንችላለን ወይ ብለው ይጠይቃሉ። ይህን ከፍተኛ የሆነ ስጋት ውስጥ የከተታቸው አቅምና የኒውክለር ጅምላ ጨራሽ መሳሪያ ሩሲያንም ቢሆን ያሰጋታል። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ እንደተናገሩት ሶስተኛው የዓለም ጦርነት የሚካሄድ ከሆነ የኒውክለር ጦር መሳሪያን ያካተተና አውዳሚ ይሆናል ሲሉ አስጠንቅቀዋል። ላቭሮቭ ሀገራቸው ሩሲያ ኪየቭ የኒውክለር ጦር መሳሪያ ከያዘች እውነተኛ አደጋ ይጠብቃታል ያሉ ሲሆን ሀገራቸው ዩክሬንን የኒውክለር ጦር መሳሪያ እንድታገኝ እንደማትፈቅድ ተናግረዋል። ከአንድ ቀን በፊት ሚኒስትሩ ዩክሬን የኒውክለር መሳሪያ ለመታጠቅ እየሞከረች መሆኑን ተናግረው ይህ ትልቅ ስጋት በመሆኑ ሊቆም እንደሚገባው አጥብቀው አስጠንቅቀው ነበር። በተጨማሪም ምዕራባውያን ሀገራት በቀድሞ ሶቪየት ህብረት ሀገሮች ውስጥ የጦር ሰፈር እንዳይገነቡ አስጠንቅቀው ሩሲያ ዩክሬን የኒውክለር ጦር መሳሪያ ለማግኘት የምታደርገው ሙከራ እንደምታስቆም ተናግረው ነበር። በሌላ በኩል ሰርጌይ ላቭሮቭ ከዩክሬን የሁለተኛው ዙር የሰላም ድርድር እንደሚቀጥልና ሀገራቸውም ለዚህ ዝግጁ መሆኗን ገልጸዋል። ነገር ግን ዩክሬን የአሜሪካን ትዕዛዝ እየተቀበለች መሆኑን ተናግረዋል። ታዲያ የሁለተኛው የዓለም ጦርነት ቢነሳና እነዚህ አውዳሚ የሆኑ ኒውክለር ቦምቦች ጥቅም ላይ ቢውሉ ዓለም እጣ ፈንታዋ ምን ሊሆን ይችላል? ማምለጫስ መንገድ አለ? በኒውክለር ቦምብ አረር ተሸካሚ መሳሪያዎች ላይ ያለው ቅንጣቶች እንዴት ያሉ ናቸው? የማምለጫና የመዳኛ መንገዶችስ? እንመልከታቸው። በፈረንጆች January 13 2018 ላይ አንድ alarm ማንቂያ በአሜሪካ ሀዋይ ግዛት ከኒውክለር መሳሪያ ማበልጸጊያ ስፍራ ይሰማል። በዚህ ስፍራ የተሰማው ማንቂያ አዋጅ ደግሞ እንዲህ ይላል። አስቸኳይ መልእክት፣ ውጪ ካላችሁ በፍጥነት ወደ ቤት ግቡና በ ground ውስጥ ተከለሉ። መስኮቶቻችሁን ዝጉ። እቤት ካላችሁ እንዳትወጡ። መኪና ውስጥ ያላችሁም በፍጥነት ከመኪኖቻችሁ እየወረዳችሁ ወደ መሸሸጊያ ስፍራ እንድትገቡ። ከሀዋይ ግዛት የአስቸኳይ ጊዜ መስሪያ ቤት መልእክት በኋላ ከተማዋ በትርምስ ተሞላች። ሰዎች ከመኪኖቻቸው እየወረዱ ወደ መደበቂያ ስፍራ ተሯሯጡ። ሕፃናት በፍርሃት በያገኙበት መደበቂያ ውስጥ ገቡ። በራዲዮ፣ በቴሌቪዥን፣ በስልክና ልዩ ልዩ በሆኑ መገናኛ ስፍራዎች መልእክቱ ተሰራጭቶ ነበርና መላው ከተማዋ በፍርሃት ቆፈን ውስጥ ተከተተች። ነገር ግን ከ13 ደቂቃዎች በኋላ ሁኔታው የሐሰት ሆኖ ተገኘ። በየመልእክት ማሰራጫ መንገዱ የውሸት alarm መሆኑንና ምንም አይነት የሚሳኤልና የአደጋ ስጋት አለመኖሩን አስታወቁ። ነገሩ ስህተት ሆኖ ተገኘ። አንድ ሰው በሙከራ ላይ ሳለ ነበር የ alarm ማስተላለፊያውን ነክቶ ከተማዋን ያሸበረው። ታዲያ እውነታው ምንድን ነው? ከዚህ ከባድና አደገኛ መሳሪያ ጥቃት የማምለጫ መንገድ አለ ማለት ነው? መልሱ አዎ። ከዚህ ከባድ መሳሪያና ጅምላ ጨራሽ ከሆነ አደገኛ ቦምብ የማምለጫ መንገዶች አሉ። ይህ አደገኛ መሳሪያ ለመጀመሪያ ጊዜ ጥቅም ላይ የዋለው እንደ አውሮፓውያን አቆጣጠር 1945 ነው። በሁለተኛው የዓለም ጦርነት ወቅት በጃፓን ሂሮሺማና ናጋሳኪ በተባሉ ከተሞች ላይ የሁለተኛው የዓለም ጦርነት ፍጻሜ ሲቃረብ በጃፓን ከተሞች ላይ የተጣለው በቅጽል ስሙ Little Boy ወይም ትንሹ ልጅ ይባል ነበር። ክብደቱም ከ12 ቶን እስከ 15 ቶን የሚደርስ ነው።
እስከ 13 ኪሎ ሜትር ርቀት ላይ ጉዳት ያመጣ፣ 370 ሜትር ርቀት ላይ ጉድጓድ እየፈጠረ ሲሆን ከፀሐይ ኃይል በሚቀራረብ መልኩ 6000 ሴንቲግሬድ ሙቀትን በአካባቢው ፈጥሯል። በሁለቱ የጃፓን ከተሞች ላይ በተጣሉ ሁለት ቦምቦች ብቻ 185,000 ሰዎች አልቀዋል። እዚህ ጋር አንድ የሚነሱ ተአምረኛ ሰው ነበሩ። በ1945ቱ የኒውክለር ቦምብ ጥቃት የተረፉ ጃፓናዊ ሰው ሶቶሞዮ ሞጎቺ ይባላሉ። ፀሐይ ወደ ምድር የወደቀችብን ያህል ነው የተሰማኝ ይላሉ። ወቅቱን ሲያስታውሱ ይህ ቦምብ ከወደቀበት በ3 ኪሎ ሜትር አካባቢ ያሉ አንዳንድ ሰዎች በሕይወት ሊተርፉ ችለዋል። የተለያዩ የአካል ጉዳት እንዲሁም አይነ ስውራን ቢፈጠሩም በናጋሳኪ ከ3 ቀናት በኋላ ሁለተኛው ቦምብ ሲጣል እኚህ ሰው በቢሮአቸው ነበሩ። ታዲያ እኚህ ሰው ከዚህ አደገኛ ከሆነ ቦምብ ጉዳት እንዴት ሊተርፉ ቻሉ? እሳቸውን አስመልክቶ 2006 አንድ ዶክመንተሪ ተሰርቶ ነበር። ታዲያ በዚህ ዶክመንተሪ ላይ እንደሚያመላክተው በርካታ የከተማው ነዋሪዎች ከዚህ አደጋ ተርፈዋል። በሂሮሺማ 71% ነዋሪው ሲተርፍ፣ በናጋሳኪ ደግሞ 76%ቱ ነዋሪ ድኗል። ይህን ተስፋ ይዘን ዘመኑን ወዲህ እናምጣው። እንደ አውሮፓውያን አቆጣጠር 1961 በዚህ ዘመን ደግሞ ከነበሩት የኒውክለር ቦምቦች የበለጠ የማጥፋት አቅም ያለው መሳሪያ USAR ተሞክሯል። እንደሚሰራም ተረጋግጧል። ይህ ቦምብ 50 ሺህ ቶን የሚመዝን ነው። ይህ ማለት ሂሮሺማ ላይ ከተጣለው በ3000 እጥፍ የሚበልጥ ማለት ነው። ወይም በሁለተኛው የዓለም ጦርነት ከተተኮሱት ሁሉም መሳሪያዎች በ10 እጥፍ የሚበልጥ ነው። ታዲያ ይህን ከባድ መሳሪያ አስቡትና ወደ ሩሲያ እንምጣ። ሩሲያ በ2015 ያበለጸገችው አደገኛ ኒውክለር ቦምብ 100 ሺህ ቶን ይመዝናል። ግዝፈቱ አሜሪካ ከሰራችው 2 እጥፍ ማለት ነው። ይህ ቦምብ ኒውዮርክ ላይ ቢወድቅ በአንዴ 8 ሚሊዮን ሰዎችን የመግደል አቅም አለው። ይህ ከፍተኛ ስጋት የሚፈጥር የኒውክለር ቦምብ ሀሳብና ግኝትን አሸባሪዎች እጅ ሊወድቅ እንደሚችል መገመትና ማሳሰብ የጀመረው ከ2011ዱ የአሸባሪዎች ጥቃት በኋላ ነበር። ታዲያ ከዚህ ጥቃት በኋላ ምዕራባውያን እንቅልፍ የሚነሳቸው የዚህ አደገኛ መሳሪያ ማን ጋር ገባ፣ ማን እያበለጸገ ነው የሚለው ጉዳይ ሆኗል። በዚህ አደገኛ መሳሪያ ውስጥ ያሉትን ቅንጣቶች ከመመልከታችን በፊት የሚያካልለውን ቦታ ልናውቅ ይገባል። እንደየመጠናቸውና አይነታቸው እንዲሁም የአየር ጸባይና የመልክዓ ምድሩ አቀማመጥ ለጉዳቱ የራሱ አስተዋጽኦ ያበረክታል። ለምሳሌ ወደ ሂሮሺማና ናጋሳኪ የቦምቦች ጥቃት ስንመለከት ናጋሳኪ ላይ ከ3 ቀናት በኋላ የተጣለው ቦምብ ከሂሮሺማ የሚበልጥ ቢሆንም ናጋሳኪ በተራራ የተከበበች ናት። እናም የጉዳት መጠኑን ቀንሶታል። 10,000 ኪሎ ቶን ኒውክለር ቦምብ አንድ ቦታ ቢወድቅ ብለን እናስላው። በወደቀበት 200 ሜትር አካባቢ ከፀሐይ እኩል የሆነ እሳት እንደወደቀ አስቡት። 6000 ዲግሪ ሴንቲግሬድ ነው የእሳትነት ኃይሉ። እዚህ ጋር ምንም ሊገኝ አይችልም። ሁለተኛው ከባቢ እጅግ በጣም ከባድ የሆነ መንቀጥቀጥና ርዕደት የሚነሳበት ከባቢ ነው። 470 ሜትር አካባቢ ላይ ማለት ነው። ማንኛውም ህንፃና የቆመ ነገር ይህን መቋቋም ስለማይችል ወደ ፍርስራሽነት ነው የሚቀየረው። በርካታ ሰዎችም ሊተርፉ አይችሉም። በዚህ ስፍራ ሶስተኛው ስፍራ መካከለኛ የሆነ የመሬት ርዕደትና መናጥ የሚከሰትበት ስፍራ ነው። ይህ እስከ 1 ኪሎ ሜትር የሚደርስ ርቀት ላይ የሚኖር ሲሆን በርካታ ህንፃዎች ይፈርሳሉ። እሳት ሊነሳ ይችላል። ውድመትም እንደዛው። አራተኛው እስከ 1.2 ኪሎ ሜትር ድረስ ውስጥ የሚፈጠረው ነው። በዚህ ስፍራ ከፍተኛ የሆነ ጨረር ይፈጠራል። ከ50 እስከ 90% በዚህ የተጠቁ ሰዎች ደግሞ ወዲያውኑ የመሞት ዕድላቸው ሰፊ ነው። አምስተኛው ከባቢ ደግሞ እስከ 1.4 ኪሎ ሜትር ስፋት ላይ ባሉ የሚደርሰው ነው። በዚህ ስፍራ ሙቀትና ጨረሮች የሚፈጠሩ ሲሆን የተለያዩ የሰውነት ጉዳትና መቃጠሎችን እንዲሁም ግንባታዎች ላይ ስንጥቃቶችን በተለያዩ ደረጃ ይፈጥራል። የዘርፉ ተመራማሪዎች እንደሚያስረዱት እስከ 13 ኪሎ ሜትር ድረስ ጉዳት የማስከተል አቅም አለው። ታዲያ ከዚህ ማምለጥ የሚቻልበት መንገድ ምንድን ነው ለሚለው ጥያቄ መልስ እናስቀምጥ። እንደ ጄፍ ሽሊግ ሚልች የኮሎምቢያ ዩኒቨርሲቲ ተመራማሪ ገለጻ ከሆነ የኒውክለር ፍንዳታውን ካየህ የመጀመሪያው እርምጃህ መሆን ያለበት ማዕበሉን ልታመልጥ ወደምትችልበት መሸሸጊያ ምድር ቤት መግባት ነው ይላሉ። 100 ኪሎ ሜትር በሰዓት የሚፈጥነው ሞገዱ ከከፍተኛ የመሬት መንቀጥቀጥ ሞገዶች ወይም ከከፍተኛ አውሎ ንፋስ ፍጥነቶች ጋር ተቀራራቢ ነው። የራዲዬሽን ደህንነት ስፔሻሊስት የሆኑት ብሮክ በድመር ደግሞ እንዲህ ይመክራሉ። ከፈጣን ሞገዱና በተለይ ከፍንዳታው ማዕበል ለመከላከል ወዴት እንደሚሄድ ሳስብ ለአውሎ ንፋስ የምናደርጋቸውን አይነት ነገሮች አስባለሁ። የተለያዩ ነገሮች የማይወድቁባችሁ ቦታዎች ላይ ይሁኑ ይላሉ። ከተከለልንበት ቦታ አለመውጣት፣ እዛው መቆየት፣ ሌላኛው የሚመከር ነው። ከፍንዳታው እስከ 20 ደቂቃ ባለው ጊዜ ውስጥ የወጣ ሰው አይነ ስውር የመሆን እድሉ ከፍተኛ ነው። እስከ 35 ደቂቃ ባለው ጊዜ አደገኛ የሚባል ነው። በርካታ የሁለተኛው የዓለም ጦርነት ስጋት የረበባቸው ሀገሮች ከምድር ስር መሸሸጊያ ስፍራዎችን ማዘጋጀት የተለመደና የሚሰራበት ነው። አሁንም ድረስ በርካታ ሰዎች ምድር ቤት አላቸው። እስከ ቀይ መስቀል ያሉ ተቋማትና በመንግስት ደረጃ ሳይቀር እንደዚህ አይነት ስፍራዎች ተዘጋጅተው ነበር። በመኪና ውስጥ ፈጽሞ መቀመጥ አይቻልም። በቤት ውስጥ መስኮት አካባቢ አደገኛ ቦታ ነው። ምድር ቤትና መሸሸጊያ ስፍራ ያስፈልጋል። በቤት ውስጥ ካሉ ደግሞ በጨረሩ ላለመጠቃት መስኮት መዝጋት፣ በቤቱ መሃልም መሆን ሌላኛው የባለሙያዎች ምክር ነው። በጨረሩ የመጠቃት አጋጣሚ ሊፈጠር ስለሚችል በፍንዳታው ወቅት ዓይንን መሸፈን፣ ወደሚደበቁበት ስፍራ እስኪደርሱ እንዲሁም ቤት ከገቡ በኋላ የሚያስመልሶት ከሆነ ምናልባትም በከፍተኛ ጨረር ተጠቅተው ሊሆን ይችላል። በጥንቃቄ ልብሶትን አውልቀው በፌስታል አስረው ሊያስቀምጡት ይገባል። እስከ 90% የሚሆነው አደገኛ ጨረር በልብሶ ላይ ስለሚሆን በፍጥነትም በሻምፖ ወይም በሳሙና መታጠብ አለቦት። Conditioner አደገኛ ነው። ውሃ ካጡም በንጹህ ጨርቅ ፊትንና ሰውነትን መጥረግ አስፈላጊ ነው። ታዲያ ውጪ ለመውጣትም እንዳይጣደፉ ይላሉ ባለሙያዎቹ። እስከ 24 ሰዓት ውስጥ እስከ 50% ድረስ አይጠፋም። እስከ አንድ ሳምንትም 99% ድረስ ላይጠፋ ይችላል። 1% የጨረር መጋለጥ በራሱ አደገኛ ነው። ስለዚህ አያምጣውና በኒውክለር ቦምብ ፍንዳታ በቅርብ ርቀት ላይ ከተገኙ ወደ ውስጥ መግባትና በዛው መቆየትን፣ ቶሎ ለመውጣት አለመቸኮል እንዳለቦት እንመክሮታለን። ሰላም በምድራችን ይስፈን።